አዲሱን ዓመት አስመልክቶ ከሻለቃ ዝናቡ ልንገረው ደለለ የተላለፈ መልእክት። ላይበገሬው የአማራ ሕዝብ፣ ሀሩርና ቁሩ፣ ጋራና ሸንተረሩ፣ ገደሉና ዱሩ ሳይበግርህ ለሕዝብና ለሀገርህ እየተፋለምክ ያለኸው በየትኛውም ቀጠና ለምትገኙ ጀግናው የፋኖ ሰራዊት እንኳን አደረሳችሁ አደረሰን። የተከበርከው የአማራ ሕዝብና የትግላችን ደጋፊዎች፣ የተከበራችሁ የፋኖ ሰራዊታችንና አመራሩ በሙሉ፣ ይህንን አዲስ ዓመት የምናከብረው ሳይሆን የምንቀበለው ከተለመደው የአዲስ ዓመት ዝግጅት በተለየ ሁኔታ አይደለም። ሕዝባችንና ተፈጥሮ ያደለን ለሙ መሬታችን ተፈጥሮ የፈጠረውን የክረምት ጎርፍና የተናደውን መሬት በሚያስንቅ ሁኔታ በጠላት ከባድ መሳሪያ ድብደባ ሲናጹ በመክረማቸው፣ በውሃ ሙላት ከተጠራረገው አሸዋና ድንጋይ ይልቅ ቀይና አድባሩ ሁሉ በጠላት የጭካኔ በትር የደም ቦይ ሲፈስበት በመክረሙ፣ የለመለሙ እጽዋትና በአደይ አበባ የፈኩ ተራራዎች ሁሉ ከምንጊዜውም የተለየ ድምቀት የላቸውም። ለማደግ ያልታደሉ ጨቅላ ሕጻናት፣ ሮጠው ያልጠገቡና በደንብ ያልሳቁ ታዳጊ ወጣቶች፣ ጦርነት ደስታቸውን የነጠቃቸው እናትና አባቶች በአገዛዙ አረመኔያዊ ተግባር በተፈጸመ ከክላሽ እስከ ድሮን በተደረገ ድብደባ ነጋቸውን ተነጥቀዋል። የተደረገብንን ሁሉ ለአፍታ እንኳን አንረሳም፣ አንዘነጋምም። የተከበርከው ሕዝባችን፣ የእኛ ደስታ የእናንተ ደስታ ነው። በተለመደው የበዓል አከባበር በፍጹም ደስታ ባታከብሩ እንኳን በሰላም እንድታሳልፉት የእናንተን ሰላም መዋል በእጅጉ እንሻለን። እኛ ልጆቻችሁ በ dim light ሳይሆን በጥይት ብልጭታ፣ በሞንታርቦ ባንዘፍን እንኳን በከባድ መሳሪያ ድምፅ ታጅበን፣ በስጋና በጠጅ ባይሆንም በምትሰጡን ድንችና ድርቆሽ ተማምነን፣ ነጭ ባንለብስም ጥቁር ከለበሰች ማቅ ካሰረች እናትና ገመድ በወገቧ ዙሮ በምርኩዝ ከቤት ደጅ ላይ ለመውጣት ከተቸገረ አባት ጋር ሁነን፣ ጦርነቱ ባህሉንና ገጹን አለባበስና አመጋገቡን ከለወጠው ወገናችን፣ ድሮንና መድፍ ካፈራረሰው መጠለያ ቤታችን ተዘጋጅተንበት ባይሆንም ተዘጋጅቶ ለሚመጣው አዲስ ዓመት ለማክበር ተገደናል። መላው ሰራዊታችን ህዝባችን የሁሉም ነገር መሰረታችን መሆኑን መናገር ብቻም ሳይሆን በጽኑ እናምንበታለን። ስለሆነም ሰራዊታችን በዓሉን በምናሳልፍበት በየትኛውም ቀጠና ልጇን በጦርነቱ ካጣች ደካማ እናት፣ ቤታቸው ከፈረሰባቸው አዛውንቶች፣ ወላጆቻቸውን ካጡ ህጻናት፣ ተፈናቅለው መጠለያ አጥተው ሜዳ ከሚያድሩ ወገኖቻችን፣ ቆስለው በሕክምና ከሚገኙ የሰራዊታችን አባላትና እንዲሁም አካላቸውን አጥተው ክራንች ከጨበጡ አርበኞቻችን ጋር ያላችሁን በማካፈል ምንም ባይኖረንም እንኳን ከጎናቸው መሆናችንንና ችግሮቻቸውን የምንጋራ ልጆቻቸው መሆናችንን በማሳየት በእነሱ ደስታ ተደስታችሁ መዋልን ምርጫ እንድታደርጉ አደራ ማለት እወዳለሁ። በዓሉን ለምታከብሩ ኢትዮጵያውያን መልካም አዲስ ዓመት እመኛለሁ። የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ አባልና የምዕራብ አማራ ቀጠና ቴዎድሮስ እዝ ወታደራዊ አዛዥ ሻለቃ ዝናቡ ልንገረው ደለለ።